ወገጸ በረከት ሰዲ እመስተጻረራን ነገድ ምድረ ምሁራኒነ አድዋ።
የቅዱስ ያሬድ ስራዎችን ለመዘከር እንዲሁም ከሱ ስራዎች ለዘመኑ የሚመጥን ትምህርት ለማግኘት የግዕዝ ቋንቋ ጥንታዊ ጽሁፎች እንዲጠኑ ያቀደ ጉባኤ ነበር ባለፈው ሳምንት ለ4 ቀናት በተከታታይ የተካሄደው። 1500 ዓመታትን ያስቆጠሩ የቅዱስ ያሬድ ስራዎች ለዓለም ለማስተዋወቅ መድረኩ መዘጋጀቱ የትግራይ ክልል ባህልና ቱሪዝም ምክትል ቢሮ ኃላፊ ወይዘሮ ዘነቡ ሐለፎም ተናግሯል። በአክሱም ዩኒቨርሲቲ አዘጋጅነት የቅዱስ ያሬድ ስራዎችና በግዕዝ ቋንቋ የተጻፉ ድርሳናት በሳይንሳዊ መንገድ የተጠኑ ጽሁፎች የቀረቡበት መድረክ ተካሂዷል። ሌላኛው መድረክ ደግሞ በክልሉ ባህልና ቱሪዝም ቢሮ የተዘጋጀ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምሁራን በቅዱስ ያሬድና የግዕዝ ቋንቋ ላይ ትኩረት ያደረጉ ጽሁፎች አቅርበዋል። ወይዘሮ ዘነቡ በየዓመቱ የሚካሄደው መድረክ እየተጠናከረ መምጣቱ ተናግረዋል።
እነዚህ መድረኮች ለቅዱስ ያሬድና ለግዕዝ ያላቸው ፋይዳ ምንድን ነው ስንል፣ ሲጀምር መድረኮቹ የተዘጋጁት የቅዱስ ያሬድንና የግዕዝ አበርክቶ ለዓለም ወይም ደግሞ ላለንበት ሁኔታ ያበረከተውን ነገር ለመመካከር ነው ዋናው የምክክር መድረክ። እንደዚህ ሲባል ምንድን ነው? ቅዱስ ያሬድ በጣም ሊቅ ነው፣ በጣም ፈላስፋ ነው። ለዓለም ሙዚቃ መሰረት ነው ብለን ነው የምናምነው። አሁን ላለው ያሬዳዊ የቤተክርስቲያን ዜማ ብቻ ሳይሆን ለዓለምም ትልቅ አስተዋጽኦ የነበረው ትልቅ ፈላስፋና የሙዚቃ ሊቅ ነበረ። ነገር ግን ይህ ሊቅ አልተዘመረለትም፣ አልተነገረለትም። አንዳንዴ በግዕዝ ወይም አባቶች ምን ያሉ፣ ነብይ በሀገሩ አይከበርም የሚባል ነገር አለ። የእኛ ድክመት ሊሆን ይችላል። የዚህ ትልቅ ፈላስፋና ሊቅ ስራዎች፣ የነበሩት አስተዋጽኦዎች፣ ለዚህ ዓለም ያበረከተው ነገሮች፣ እሱ እንደ ማንም ሰው ታሪክ ዝም ብሎ ሰርቶ ብቻ አይደለም የሄደው። By the way በኢትዮጵያ ታሪክ እገሌ እንዲህ ሰራ፣ እገሌ እንዲህ ሰራ የምንለው፣ እሱ ግን ስራዎቻቸውን በጽሁፍም ምስል በጽሁፍም ነው ሰንዶ ያስቀመጠልን ማለት ነው። ስለዚህ እሱ ያስቀመጣቸው እነዚህ የጽሁፍ ሰነዶች ሰባት አካባቢ ድርሳናት አሉት። ድጓ፣ ጾመ ድጓ፣ ዝማሬ፣ መዋስዕትና ምዕራፍ፣ አንቀጸ ብርሃንና ሰአሊ ለነ የሚባሉ ትልልቅ ድርሳናት አሉት። ነገር ግን እነዚህ ድርሳናት ከቤተ ክርስቲያን አገልግሎት ባለፈ ምን ይዘት አላቸው? ለዘመናዊ ሙዚቃ በጣም በሚገርም ሁኔታ በሌላውም ዓለም እኔ እስከማውቀው ድረስ ማለት ነው ዜማን በምልክት የተወ ደራሲ ነው። ዜማን በምልክት። ስለዚህ እነዚህ የቅዱስ ያሬድ ውጤቶች ወይም ደግሞ ቅዱስ ያሬድ፣ ምክንያቱም ያሬድን ሳናቅ ስራዎቹን ማወቅ አንችልም። ቅዱስ ያሬድን ስናቅ ነው ስራዎቹ። በተለይ ደግሞ እነዚህን የቅዱስ ያሬድ ስራዎች ለመረዳትና ለሌላው ዓለም አስተዋጽኦ እንዲያደርግ ማድረግ ከፈለግን በምን ቋንቋ ነው የተሰነዱት እነዚህ ሰነዶች የሚለውን ነገር ማየት ግድ ይላል ማለት ነው። ስለዚህ እነዚህ የስራ ውጤቶች ግዕዝ በሚባለው ቋንቋ ነው የተሰነዱት ወይም ደግሞ የጥንት ቋንቋ ብለው ይሉታል አባቶች፣ ልሳነ አዳም፣ የአዳም ቋንቋ ይሉታል በእነሱ አባባል። ምን ለማለት ነው? ጥንታዊ ቋንቋ ለማለት ነው። ይህን ጥንታዊ ቋንቋ መረዳት ደግሞ በጣም የግድ ይላል ማለት ነው። ጥንታዊ ቋንቋውን ለመረዳት በዘርፉ ያሉ መመራመር የጀመሩ ምሁራን ይዛው የመጣች እስካሁን ድረስ መመስገን የሚገባት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት አሉ። ስለዚህ እነዚህን ምሁራንና ሊቃውንት አንድ መድረክ ላይ አገናኝቶ ሌላው እንደገና ከዚህ ሊማር የሚችለውን በዚህ ባለድርሻ የሆነውን አካል አንድ ላይ አገናኝቶ እርስ በራሳቸው እንዲማማሩና በእነዚህ ውስጥ ብቻ ታጥሮ የነበረውን ጥበብና እውቀት ወደ ሁሉ እንዲዳረስ ለማድረግ ነው እንግዲህ ይህ ዓላማ የተዘጋጀበት የመድረኩ ዓላማ ማለት ነው።
በመቀሌ ዩኒቨርሲቲ የቅዱስ ያሬድ ማዕከል አስተባባሪና መስራች ዶክተር አብርሃ ሐጎስ በግዕዝ ቋንቋ ተጽፈው የሚገኙ አገር በቀል እውቀቶች እንዳሉ፣ እነዚህን በምርምርና ጥናት በማውጣት ለዘመኑ ልንጠቀምበት ይገባል ሲሉ ይናገራሉ።
ቅዱስ ያሬድ ማን እንደሆነ፣ ግዕዝ ቋንቋ ምን እንደሆነ፣ የቅዱስ ያሬድ ስራዎች ምን ያክል ለአገር ትልቅ አስተዋጽኦ ሊያደርጉ እንደሚችሉ ማሳየት ይችላል። ሌላው ደግሞ በግዕዝ ቋንቋ ውስጥ የታጨቁ ወይም ደግሞ የተሰነዱ የአገር በቀል እውቀቶች አውጥተን አሁን ላለንበት ዘመን የጊዜው መንፈስ በሚፈቅድ መልኩ ለአገር እድገት መጠቀም እንደምንችል መንገድ ሰጪ ስለሆነ ያው ጥናታዊ ጽሁፉ ለእኛ ስለ አገር በቀል እውቀታችን ያለንን ንቃተ ሕሊና ያሳያል ማለት ነው። በተለይ ደግሞ አገራችን፣ በተለይ ደግሞ የአክሱም ክፍለ ዘመን ላይ ምን ያክል የስልጣኔ ቁንጮ ላይ ደርሶ እንደነበር፣ ከዛ በኋላ ደግሞ እንዴት እንደወደቅን ተምረንበት እንዴት እንደምንነሳም ስለሚያግዘን በአጠቃላይ አገር በቀል እውቀቶች ላይ የሚደረጉ ጥናቶች ለቀጣይ የማይቀለበስ አገር በቀል እውቀት መሰረት ያደረገ እድገት ለማምጣት በር ይከፍታል ማለት ነው።
አውደ ነገስት በተባለ ጥንታዊ መጽሐፍ ጥናታዊ ጽሑፍ ያቀረቡት ዶክተር አብርሃ በመጽሐፍ ውስጥ ስላሉ እውቀቶች ሲያብራሩ፣
በ astrology የምንለው በእንግሊዝኛ ወይ ደግሞ በፍካሬ ከዋክብት ላይ የሚያጠና መጽሐፍ ነው። እንግዲህ ኢትዮጵያ ሀገራችን በጣም ብዙ የግዕዝ መጽሐፍት አሏት። እነዛ የግዕዝ መጽሐፍት ደግሞ ይዘታቸው የተለያየ ነው። ብዙ የሃይማኖት፣ የታሪክ፣ የባህል፣ የስነ ጽሁፍ፣ ከዛ ባሻገር ደግሞ ስለ ሳይንስ፣ ስለ astrophysics፣ ስለ ፍልስፍና፣ ስለ ሕክምና፣ ሌላም ሌላም ይዘት ያላቸው ስለሆነ ይሄ እኔ ያቀረብኩት ጽሁፍ ግን ከስነ ፈለክ ወይም ደግሞ ከ astronomy ጋር የተያያዘ ጽሁፍ ነው። እና ጽሁፉ ምንድነው የሚዳስሰው? የመጽሐፈ አውደ ነገስት አብዛኛው ጊዜ በቤተክርስቲያን ሊቃውንት የሚደገፍ አይደለም። በእርግጥ የጥንቆላ ወይም የኮከብ ቆጣሪነት መጽሐፍ እየተባለ ብዙ መጥፎ ስሞች ይሰጠዋል። ነገር ግን ወደ ሳይንሱ ደግሞ ስናየው ይህ መጽሐፍ ከተለያዩ የከዋክብት አስማት ጋር የተያያዘ፣ ከተለያዩ የግዕዝ ፊደላት እና ቁጥራቸው ኮዳቸው ጋር የተያያዘ፣ ከዛም ባሻገር ደግሞ የሰውን ስነ ባህሪ ጸባዩ ምን እንደሚመስል፣ በየትኛው ወቅት የትኛው ኮከብ በየትኛው አቅጣጫ እንደሚወጣ፣ ያንን ኮከብ ደግሞ ምን ያክል ለሰው ልጆች ጫና ማሳደር እንደሚችል የሚዳስስ መጽሐፍ ነው። እና የጥናቴ ዋናው ዓላማ ደግሞ አንደኛ ይህንን ማሳየት ነው። ሁለተኛው ደግሞ ከቅርብ ጊዜ ወዲህ ስለ ሰው ንቃተ ሕሊና አለው፣ ስለ astrology በምዕራባውያን በጻፉት Gemini ነህ፣ Aquarius ነህ፣ Capricorn ነህ፣ Scorpio ነህ እየተባባሉ ይጠያየቃሉ። እና ከምዕራቡ ዓለም በተሻለ መንገድ በቀደመ ጊዜ እኛ ሀገር ውስጥ መጽሐፈ አውደ ነገስት እንዳለ ለማሳየትም ጭምር ነው። እና ይህ መጽሐፈ አውደ ነገስት በመካከለኛው የኢትዮጵያ ዘመን የተጻፈ ወይም composed የሆነ መጽሐፍ ነው። ያንን መጽሐፍ ደግሞ ልክ እያንዳንዱ ሀገር የራሱ የፍካሬ ከዋክብት አተናተን አለው። ለምሳሌ ወደ ቻይና ብንሄድ ከእንስሳት ጋር አንድ ሰው እንደ ውሻ ይታያል፣ ወይ እንደ ድመት፣ ወይ እንደ ዝንጀሮ፣ እንደ አንበሳ፣ ነብር፣ ሌላም ሌላም ማለት ነው። የህንድ የራሱ አለው፣ የሌሎችም እንደዛው ማለት ነው። የእኛ ግን አንደኛ ከእንስሳትም የእኛም አለው፣ ግን ከተወለደበት ቀን፣ ወር፣ ከወጣለት ስም፣ የእናቱ ስም ጋር ተያይዘው የግዕዝ ፊደላትን ተደምረው የሚሰጠው ትርጉም ነው። እነዚህ 12 zodiac cycles የምንላቸው አሉ፣ ወይም ደግሞ አውዳት አሉ። አውደ ሆይ፣ አውደ ሄት፣ አውድ እያልን 12ም 16ም አውድ ያላቸው አሉ። ወደ clockwise ልክ እንደ ሰዓት አዟዟር የሚዞር የፊደላት አቅጣጫ ማለት ነው። በዛ ስሌት ተሰርቶ እያንዳንዱ ሰው ባህሪ ምን እንደሚመስል የሚተነትን መጽሐፍ ነውና ለቀጣይ በሳይንስ፣ በስነ ልቦና ጥናትና በስነ ፈለክ ጥናት በአንድ ላይ በ multidisciplinary ጥናት ሊጠና የሚገባው መጽሐፍም ጭምር ስለሆነ ይህንኑ ለጥናት በር እንደ መክፈትም ጭምር ነው ያቀረብኩት።
የቅዱስ ያሬድ ዓመታዊ ክብረ በዓል ምክንያት በማድረግ በአክሱም ከተማ የጎዳና ላይ ትዕይንት ተካሂዷል። በክብረ በዓሉ የቅዱስ ያሬድ የዜማና ቅኔ መሳሪያዎች፣ የግዕዝ ቋንቋ ጽሑፎች፣ ሃይማኖታዊ ዝማሬና አቋቋም የሚያሳዩ ትዕይንቶች በከተማ ጎዳናዎች ላይ ቀርበዋል።
ለእሰይ ቅብአ ልሳነ ግዕዝ ዮም ያሬድ በዓለም ኃይሌ ዘኪሩቤል ላህም እስመ አልቦቱ ተጽናስ እንተ ይሁዳ ርጉም ይላል።
ልሳነ ግዕዝ ክርስቶስ ዘእምአፈ ዘቦ አዳም ድንግል ንጽሕተ ንጹሐን ዘኀረያ እምነ ልሳናት ዘባዕድ አንስትያ ለአድኅኖ አዳም ወለዘርኡ ተወልደ እንበለ ሩካቤ እምሐሌ ወልውያ፣ ተወልደ እንበለ ሩካቤ እምሐሌ ወልውያ።
በበዓሉ ላይ የሁሉም ክልሎችና ከተማ መስተዳድሮች የሀገረ ስብከት ተወካዮች፣ የቤተ ክርስቲያን ሊቃውንትና የመንግስት ስራ ኃላፊዎች ተገኝተዋል። የቅዱስ ያሬድ መታሰቢያ ሐውልት ለማሰራትም የመሰረት ድንጋይ ተቀምጧል። የመታሰቢያ ሐውልቱ በአንድ ባለሀብት በተመደበ 2 ሚሊዮን ብር በጀት የሚሰራ መሆኑ ለማወቅ ተችሏል። በሌላ ዜና በቅርስ ጥበቃ ላይ ያተኮረ ሀገር አቀፍ አውደ ጥናት በአክሱም ዩኒቨርሲቲ ተካሂዷል። በአውደ ጥናቱ የአክሱም ቅርሶች ከተጋረጠባቸው የጉዳት አደጋ ለመታደግ መንግስት ልዩ ትኩረት ሰጥቶ እየተንቀሳቀሰ ነው ብለዋል የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳ። ሚኒስትሯ ረዥም ዘመናት ያስቆጠሩ የአክሱም ቅርሶች በትውልድ ቅብብሎሽ እዚህ ደርሷል። የአሁኑ ትውልድ ቅርሶችን ጠብቆ የማቆየት ኃላፊነት አለበት ብለዋል። በተለይ ለ10 ዓመታት መፍትሄ ሳያገኝ የቆየውን የአክሱም ሐውልት አሁን መንግስት ቅርሱን ከጉዳት ለመታደግ ልዩ ትኩረት ሰጥቶ እየተንቀሳቀሰ መሆኑን ተናግረዋል። ለጥገና ስራም በቂ በጀት መኖሩ ገልጸዋል። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።